ወንበር እንኳን አይችለንም ከመብዛታችን አንጻር ማለት ነው።
እዛ ወንበር አለ።
ግን የምር በአንድ ትሪ ነው መብላት ያለብን። ብሩክ፣ በአንድ ትሪ ነው እያቀረብክ ያለው እ? በአንድ ትሪ ይበቃናል። በፍቅር እንበላለን።
እሰይ መጣልን አውደ ዓመት እንደሰት፣ እሰይ መጣልን አውደ ዓመት እንደሰት፣ እሰይ መጣልን አውደ ዓመት እንደሰት፣ እሰይ መጣልን አውደ ዓመት እንደሰት። የክት ልብስሽን ልበሽ እናት ዓለም፣ እናት ዓለም፣ ዛሬ እኮ አውደ ዓመት ነው ሌላ ስራ የለም እናት ዓለም። የክት ጃኖህን ደርባ አባት ዓለም፣ አባት ዓለም፣ ውብ ግርማ ሞገስ ደምቆ ይታይ ለዓለም አባት ዓለም። በሉ እስኪ ተነሱ እንጨፍር እስክስታ እስክስታ፣ አይገኝምና ከዚህ በላይ።
እንግዲህ family ዎቼ፣ ሩታዬ ትንሽ መንገድ crowded ስለሆነባት ብሉ ደርሳለሁ ብላናለች። እኛም ደግሞ ምግባችንን አቅርበናል ማለት ነው ቤተሰቦቼ።
ደግሞ ይሄ መቋደሻ የሚባለው ነገር ለእሷ ነው የሚቀመጠው።
መቋደሻ እኮ ችግር የለውም። እኔ ያለሁኝ እኔ በላው ማለት ችግር የለም። እሷ እንደበላች ቁጠሩ። እና family ዎቼ፣ እንደምታዩት ድባቡ ይሄንን ይመስላል። ካሜራማን በደንብ አሳያቸው። ባይገርማችሁ ይሄ ደግሞ ምን መሰላችሁ? መውደድ መውደድ የሚያውቅ ሰው አለ? መውደድ ይባላልና
በጣም ጎበዞች ናችሁ። እውነት በኢየሱስ።
ተመቸንሽ?
ብቻዬን ራሱ ቤት ውስጥ እንደዚህ የምሰራ ይመስለኛል።
ኧረ እና ይሄ ሁሉ የምታየው ነገር የተዘጋጀው በእነዚህ ጎረምሶች ነው እና እነሱን አመሰግናለሁ ቢያቸው እ?
አቤት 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 አቤት። በጣም ነው የማመሰግነው።
ችግር የለም፣ አይገባም።
እስቲ ዶሯችሁን ደግሞ እንቀምስና እስቲ እናያለን።
እና ቤተሰቦቼ፣ ያው ዛሬ ካሜራ እየተቀያየር ነው የምንቀርጽላችሁ፣ እኔም እያገዝኳቸው ምናምን። እና ሄርሚ፣ በሽታው ምን ትያለሽ? ምግቡ ከመቅመስሽ?
እኔ አይ አፍንጫ ብዙም እየሸታ አይደለም።
አይ ሸፍተሽበታል።
አሪፍ ነው በጣም። እስቲ ልቅመሰውና።
እንቁላል የቀቀለው አቤል ነው።
አይደለም፣ ዶሮውን የሰራሁት እኔ።
ጨው የጨመረው ማን ነው? ቅመሙን የቀመመው ማን ነው?
እኔ ነኝ። ብዙ ነገር ቅመም።
አይ አቤል ግን የምሬን ስነግራችሁ ጎበዝ ነው። እውነት ለመናገር ምግብ ምናምን መስራት ላይ ጎበዝ ነው። እኔም እንደዛው ነኝ እኮ፣ ግን ደግሞ more አቤል ይበልጠናል። እዩ ደግሞ እቃ አይጠብ family ዎች፣ color ኡን ሁላ ሊገፍ ይችላል የእቃው ማለት ነው። እና ጽዳት ላይ ጎበዝ ነው እሱ። ፈረንጁ ደግሞ እዛ ጋር የምታዩት ማለት ነው ቤተሰብ በመላላጥ።
እዚህ ጋር ምን እያለ ነው? እንቁላል በመላጥ።
ሁሉም ስራ ስራ ላይ ጎበዝ ነው። ሌላው ደግሞ ብሩክ kitchen ላይ አንዳንድ ነገሮችን በማቅረብ ምናምን፣ አሁን እኔ የምታዩትን ድባብ በሙሉ እሱ ነው ያቀረበውና አቀራረብ ላይ ብሩክ በጣም ጎበዝ ነው። እና እያንዳንዳችን የራስ የራሳችን ስራ ላይ በጣም ጎበዝ ነን። እኔ ደግሞ ምስኪኑ እንጀራ በመጋገር ግን እኔ አልጋገርኩም።
ዶሮ በመግዛት።
እሺ family ዎቼ፣ እንጀራን ያልጋገርኩም አውቄ ነው። አጋዣችን ነች የጋገረችው። እና ለማንኛውም የተባረከ ይሁን ይህ ምግብ።
እሰይ መጣልን አውደ ዓመት እንደሰት፣ እሰይ መጣልን አውደ ዓመት እንደሰት፣ እሰይ መጣልን አውደ ዓመት እንደሰት፣ እሰይ መጣልን አውደ ዓመት እንደሰት። የክት ልብስሽን ልበሽ እናት ዓለም፣ እናት ዓለም፣ ዛሬ እኮ አውደ ዓመት ነው ሌላ ስራ የለም እናት ዓለም። የክት ጃኖህን ደርባ አባት ዓለም፣ አባት ዓለም፣ ውብ ግርማ ሞገስ ደምቆ ይታይ ለዓለም አባት ዓለም። በሉ እስኪ ተነሱ እንጨፍር እስክስታ እስክስታ፣ አይገኝምና ከዚህ በላይ ደስታ።
Welcome welcome። እንኳን አደረሰሽ። እንኳን አንቺም አምሮብሻል። እጅ እየበላው ነበር
ነው እንዴ? እንዴት ናችሁ?
አለን አለን። ግቢ ሩታ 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 የት ነሽ? የት ነሽ?
የትም እዚሁ በቃ። አይ ተጫወቱ እናንተ እየበላሁ ነው አይደለ? ይቅርታ ከምግብ አስነሳው።
እንዴ የት ነሽ? ገና ከመግባትሽ ነው የምትችይው። እየጠበቅን ያለነው እኮ አንቺን ነው።
እኔ ነው እየጠበቃችሁ ያላችሁ? አይ
እኮ ምንም ካልሆንሽ
ምን ነው
ምን ሆናችሁ ነው ግን?
ችግር አለ
ማለት ደህና ናችሁ? የምር እናንተ ልጆች ግን
ምን ሆነ? ምን ተፈጠረ?
ምንድን ነው እየተካሄደ ያለው ቤት ውስጥ?
ምን
ምን ትሰራለች ሄርሜላ እዚህ ቤት ውስጥ?
ሄርሜላ ነው እንዴ?
ምን ትሰራለች እንዴ?
ሄርሜላ
አልገባኝም። ቆይ አቤል፣ እኔ ዝም ስላልኩኝ ነው ወይስ ምንድን ነው በዚህ ልክ ጭራሽ እኔ በሌለሁበት ቤት ድረስ ጠርታችኋት ምናምን?
ማንም ማለት ቤተሰቦቿ ምናምን ስለሌለ ብቸኛ ስለነበረ ደውለው ነው የጠሯት።
ሩታ ይሄን ያክል እኮ የሚከብድ ነገር አይደለም።
ለአንተ አይደለም አይደለም።
ቤተሰብ ስለሌለ
ምንም ስለማይመስል ለአንተ ላይሆን ይችላል። አቤል ምንድን ነው እንዴት ነው እየሰራችሁ ያላችሁት?
ቤተሰብ ብቻዋን ስለሆነች እኮ ነው ከማንም ጋር ማክበር ስለደበራት ነው ይሄን ያልነው። በክፋት አስበን አይደለም። አንቺም ይሄን ያክል ሊደብርሽ አይገባም። አንቺን ነበር እኮ እየጠበቅን
ደስ ሊለኝ እልል ብዬ እንድጠብቃት ነበር የጠበቀው።
እሷ እኮ እንደውም ሩታ ለምን አልመጣችም ብላ እየጠበቀች ነበር
እኮ። እስከ ዛሬ ድረስ ሲደረግ የነበረው ነገር በቃ እንደ ቀልድ እኔ ዝም ብዬ ትቼዋለሁ፣ አልፌዋለሁ አይደለ? ምንድን አይበቃም እንደ ይሄ ነገር?
ምን አደረገን? ባህል እኮ ነው፣ ተሰብስበን ነው የምናከብረው። ሩታ እንዴ ምን ችግር አለው?
እኮ እኔን እየጠበቃችሁ ነበር። አይ በቃ ሄዱ እናንተ ተጫወቱ
እኮ እኔ አሁን ደስታችን ሙሉ እንዲሆን ሩታ
አቤል ዞር በልኝ በእናትህ።
ሩታ አንቺን እኮ ነው እየጠበቅንሽ ያለነው።
ምንም አልጠበቃችሁኝም። ምንድን ነው
እግዚአብሔርን አንቺን ነው እየጠበቅን። ደግሞ የሄርሜላ ጓደኛሞች ሆናችኋል። ጓደኛ
ከደወላችሁልኝ እኮ 30 ደቂቃ እንኳን አልሆነም።
ከሄርሜላ ጋር ጓደኛሞች ሆናችኋል።
አልሆንም።
እኛ እኮ ከአብርሽ ጋር ስታስታርቃችሁ ሁሉ ነገር ሰላም የሆነ ነው መሰለኝ። አወራታለሁ ብላኛለች።
At least እኔ እንኳን ማወቅ የለብኝም። ጭራሽ ቤት ድረስ ይዛቸው ትመጣለች።
አሁን ነው የመጣችው።
እንኳን አይደብራችሁ?
እኛ አይደለንም ይዘናት የመጣ ነው። አሁን ነው የመጣችው ሩታ፣ እግዚአብሔርን አሁን ነው የመጣችው።
Okay፣ ስለዚህ ራሷ በር ከፍታ ምናምን ነው የመጣችው ማለት ነው። እናንተ ሳትጠሯት።
No እሱማ ተጠርታ ነው፣ ግን ቤተሰብ እዚህ የላትም።
አይደለም ቤት ቁጭ ብለን እናወራለን። ቤት ግቢና ሩታ፣ በእግዚአብሔር አይደለም። እሺ በይ፣ በዓል ነው አዲስ ዓመት አይደል ሩታ፣ በእግዚአብሔር እንዴ እሺ በይ፣ አዲስ ዓመት ነው አክብረን ተሰብስበን እናክብር።
ሩታ ቀረች እያለን
ከቤት ውጭ የት ትሄጃለሽ ሩታ?
ሩታ ቀረች እያለን እኮ እኛ እየተጨነቅን ነበር። ሩታ እንዴ ምን ሆነሽ ነው?
እንደዚህ አምሮብሽ ድጋሚ የት ነው የምትሄጂው?
በጣም ነው የሚደብረው። በጣም shame ነው በቃ። አንዳንዴ ለሰው ሞራል ተጠንቀቁ። የምታደርጉት ነገር ምንድን ነው እያደረኩ ያለሁት ብላችሁም ለማሰብ ሞክሩ።
እኛ ሁለታችሁ ስለተታረቃችሁ በክፉ አላየነውም። የሚያስከፋሽ ከሆነ ይቅርታ፣ ግን አሁን በሰላም ቤትሽ ግቢ ሩታ።
የፈለግሽው ነገር ማድረግ ትችያለሽ። አሁን ቤት ግቢና
ኧረ እኔማ ምን የፈለግኩትን ነገር ማድረግ እችላለሁ። እናንተ የፈለጋችሁትን አድርጉበት እንጂ ቤቱን።
ኧረ ሩታ እንደዚህ ረግጠሽን አትሂጂ
እኮ enjoy አድርጉ በቃ።
ያላንቺ ምንድን ነው enjoy የምናደርገው?
ቤቱ እኛ
እኛ የሚያስከፋን መሰለኝ ትከፊያለሽ ብለን ስላላሰብን ነው ሩታ።
ሁላችንም መውጣት እንችላለን። ቤቱ ያንቺና የአብርሃም ነው አይደል? እኛ ሁላችንም መውጣት እንችላለን።
አይ እንደዚህ ብታስቡ ኖሮ ጭራሽ እኔም አላቅም ምናምን መታችሁ እናንተ ሌላ ታሪክ ውስጥ ገብታችኋል። ስለዚህ ሂዱና እንደፈለጋችሁ
በሌላ ነገር አታስቢ ሩታ።
ሰላሜን ሳገኝ እረፍቴን ሳገኝ በቃ እንትን ትላላችሁ። ከዛ ደግሞ የሆነ ነገር ተፈጠረ ሰላም ሆነ ስል ሌላ ታሪክ ውስጥ ናችሁ። ስለዚህ በእናታችሁ ተውኝ፣ እኔ ልሂድ። የምሬ ነው።
እንዲህ ሩታ አዲስ ዓመት ነው፣ በእግዚአብሔር ተሰብስበን እናክብር። ደስ ብሎናል። አንቺን ነበር እየጠበቅን ነበር።
ምንም አልሆነም።
ስለመጣው ደብሮሽ ነው?
ለምን ገብታችሁ እንጂ አታረጉም?
No አንቺን ነው እየጠበቅን ያለ ነው ሩታ።
በቃ እኔ መሄድ አለብኝ።
ለምንድን ነው የምትሄጂው?
መሄድ ስላለብኝ በቃ እሺ፣ እኔ ልሂድ፣ እናንተ enjoy አድርጉ።
ገና ሳትገቢ ትሄጃለሽ።
እንዴ ለብሰሽ የመጣሽው ከእኛ ጋር ልታሳልፊ አይደል እንዴ?
አይሻልም እንደዛ?
ቤቱ እኮ ያንቺ ነው አይደል?
አይመስልም።
እንዴ ካልሆነ እኛ ራሳችን እንወጣለን። ይሄ ቤት ያንቺና የአብርሃም ነው አይደል? ሩታ ደስታችንን ሌላ ነገር እንትን አትይም ሩታ።
ሩታ አልገባኝም። እኔ ከእናንተ ጋር አብሬ ለማሳለፍ እኮ ነው የመጣሁት። በዚህ ልክ ይደብርሻል ብዬ አላሰብኩም። ለምንድን ነው በዚህ ልክ እንደዚህ የምትሆኚው? ሲጀመር እኔ ቤት ውስጥ ብቻዬን ነኝ። አመት በዓልን ብቻዬን ላለማክበር ነው የመጣሁት።
ከእናንተ ጋር አብሬ ባሳልፍ ለምንድን ነው እንደዚህ tension ሆነች ከዚህ
እኮ ነው። ታዲያ እኔ ምን አደረግኩ? ምን ሆንኩኝ? Enjoy አድርጉ እኮ አልኩኝ። ምንም እኮ ያልኩት ነገር
እንዴ? ታዲያ አሁን እዚህ ድረስ የመጣሽው ታዲያ enjoy አድርግ ብለሽ ለመውጣት ነው እንዴ? ለምንድን ነው እኔን ስታይ እንደዚህ ደበረሽ?
ምንም አልደበረኝም ሄርሜላ፣ it's okay። ስለዚህ እናንተ
ስለዚህ እኔ እዚህ መገኘቴ ነው አይደል የረበሸሽ?
በዓላችሁን አክብሮ እኔ እንትን ልበል ልሂድ አይሻልም?
በዚህ ልክ ረብሻለሁ ብዬ አላሰብኩም። ከዛ ባለፈ ደግሞ እኔ እንደ ሴት አንደበት ከተረዳሽኝ ብቻዬን ቤት ከማሳለፍ ብዬ ነው እዚህ የመጣሁት እንጂ ምንም አስቤ አይደለም። ሁሉም ባሉበት ነው እኮ ቤትሽ የመጣሁት አይደል? በዚህ ልክ ደግሞ ከደበረሽ ችግር የለውም መሄድ እችላለሁ እኔ።
ቆይ ተረጋጊ።
አይ አቤል ችግር የለውም።
ኤርሚ ተረጋጊ። የት ነሽ?
አይ እናንተ ሰላም ፍጠሩ።
እሺ ነው ምንም እንደሌለ እኮ ያስታውቃል። ሩታዬ አንቺ ቅር አለሽ እንጂ ግን አሁን እቤት አብርሽም አለ ሁሉም አለ። አንቺን ነው እየጠበቀን የነበረው። ደስታችን ሙሉ አድርጊለት እባክሽ ሩታ። ቤተሰብ ስለሌለ ብቻ ሩታ ምንም ነገር አላደረግንም።
ነገር ምንም ደስ
አንቺ ማለት
ምንም ደስ አይልም። በቃ እስከ ዛሬ ድረስ የተደረገው ነገር በቂ ነው።
ሩታ እስከ ዛሬ እኮ በቃ አለፈ። እቺ ልጅም የመጣችው በዓልን ደብሯት ማሳለፍ ስለማትፈልግ ብቻ ነው እንዴ።
ምንም ሊያልፍ አይችልም።
ሌላ የተፈጠረ ነገር
ሌላው ቢቀር እኔ ማወቅ የለብኝም። እኔ የማውቀው እናንተ እንዳላችሁ ብቻ ነው።
አለብሽ። ግን ደግሞ አንድ ላይ ሰብሰብ ብለን እናከብራለን በማለት
እኮ እኔ ማወቅ የለብኝም።
እሺ ለእሱ ይቅርታ አሁን ገብተን በስነ ስርዓት በዓሉን እናክብር።
እናክብር። ሙሉ አድርጊልን ሰላማችን። አንቺን ነበር እየጠበቅን ከአንቺ ምንም የሚበልጥ ነገር እኮ የለም።
ጭራሽ እኛ ደግሞ ያስከፋሻል።
የትኛውም ነገር መቅረት ይችላል ሩታ።
አይ እኔ በቃ እናንተ enjoy ብታደርጉ ይሻላል።
እኔ አትቁሚ፣ በቃ አትቁሚ። ብዙ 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 ሰዓትን መቆም የለብሽም። ነይ ግቢ።
ምንም አልሆንኩም። እንኳን አደረሰን።
እንኳን አብሮ አደረሰን። ደህና ነሽ? ሄርሚ የት ሄደች?
ሄርሜላ ሄዳለች፣ ሄዳለች። ሄርሜላ
ታች እየጠበቀች ነው። ሄዳለች።
ሩታ ምንድን ነው እየሆነሽ ያለሽው? እንዴ በበዓሉ እንኳን ፈታ ብለን እናሳልፍ እንጂ ሁላችንም ደስተኛ ሆነን እንዴ ለምን የምትረብሽኝ?
እኮ ሰው ከረበሽኳችሁ እኮ ልሂድ። አቤል
አንቺን ነው እየጠበቅን ያለ ነው ሩታ። በእግዚአብሔር
ሩታ በእግዚአብሔር እሺ በይ።
በእግዚአብሔር ተይ በእናትሽ። በዓል ነው ዛሬ እንኳን ፈታ ብለን እናሳልፈው በዓሉን። አዲስ ዓመት ነው።
አቤል የት ነው የሄደችው?
ሄዳለች ሄርሜላ።
እና ታዲያ ይዛችኋት አትመጡም ነበር እንዴ? ታች ነው የወረደችው?
አዎ ታች ነች።
ይቅርታ ስላረበሽኳችሁ በጣም።
ነይ ሩታ ቁጭ በይ።
እኔ እንደምረብሻችሁ አላውቅም ነበር።
እኛ አልረበሽንም። መቼ ረበሽናል? ይህን ነገር ብናስብ እኛ መጀመሪያውስ እንዴት ትመጣ ነበር ሰው? እሺ አሁን ግቢ። ይሄ እኮ የአንቺ ቤት ነው።
ግን ሁሌ ላይ መሰል በጣም ይደብራል። እኔ አሁን እዚህ ምን እሰራለሁ?
ይሄ የአንቺ ቤት ነው። መውጣት ካለብን እኛ ሁላችንም መውጣት እንችላለን እያልኩሽ እኮ ነው። ምንም አዲስ ነገር የለም።
አንዳንድ ሰው የሆነ ለአንደበቱ ሲያወራ ምናምን ይመስላል፣ ግን ብዙ ነገሮች በጣም ነው የሚያስጠሉት።
ነይ ምግብ ቀር
ከምሬ ነው የምላችሁ።
እሺ ቁጭ በይ አሁን ሩታ። እኛ ጥፋት መስሎ ስላልታየን ነው።
ሩታ አሁን ለምን አታርፊም? ቁጭ በይ። ደክሞሽ አይመጣሽ
አደከመኝ
እኮ ቁጭ በይ።
ብዙ ሰዓት መቆም የለብሽም። እሺ
እኔ በዚህ ልክ እኛና እናንተ መሀል ርቀት የተፈጠረ አልመሰለኝም። ታውቃለህ?
እኛ መሀል ላይ ምንም ርቀት አልተፈጠረም ሩታ። እንዴ
አንቺ መተሽ በዓሉን
እሺ መጣሁ አይደለ? ለምን አይመጣም እሱ ታዲያ ምን ይሰራል እዛ?
እሱ ይመጣል። ምን የት ይሄዳል? ከቤቱ የት ይሄዳል? ነይ ቁጭ በይ። እሺ አሁን
እሺ በይ እንጂ።
ነይ በቃ እዚህ ጋር ቁጭ በይ ረፊ።
ልቀቀኝ ብሩኬ።